ይድረስ መልእክቴ ለኢትዮ ቲጂ እና ለኢትዮ ሜክሲኮ ማለትም ነው። አንዳንዴ ምን የሚባል አባባል አለ፣ የማናቀውን አወቅን ብለን ከመጨፈራችን በፊት ወይም ደግሞ ስላላወቅነው ነገር ለማውራት ከመሮጣችን በፊት ቆም ብለን የትኛው ጋር ትክክል መሆኑ የትኛው ጋር ትክክል አለመሆኑ መረዳት መቻል አለብን ማለትም ነው። ዝም ብለን አንድ ሰው ላይ ከመወገን ወይም ደግሞ አንድ ሰው ላይ ከመፍረዳችን በፊት ማለትም ነው። ሰሚራ እስካሁን ድረስ ከሱ ጋር እየተግማማሽ ነበረ፣ ከሱ ጋር እንደዚህ እያልሽ እስከ 8 ወር አጎትሽ ነው ምንሽ ነው እያልሽ ነበር ማለትም ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬ እንግዲህ በሰሚራ፣ በአባባ ጨቤ፣ በኢክረም እና በኢትዮ ቲጂ እና ደግሞ ኢትዮ ሜክሲኮ ማለትም ነው በአምስት ሰው ነው በአራት ሰው መጥቻለሁ ማለትም ነው። ያ ምንድን ነው? አንዳንዴ ትልልቅ ዩቱበሮች ሲነኩ ያንገሸግሻቸዋል ማለትም ነው። አንድ ቀን እንኳን ትንንሾች ጋር ገብተው እኛ ራሳችንን የምናሳድጋቸው ማለት ነው። ተሳስተው በስህተት እንኳን በርቺ እንኳን ብለው ጽፈው ወይም ደግሞ comment ለመስጠት ያሳዝናቸዋል ማለትም ነው። ግን ትልልቆች ጋር የሆነ ነገር በሚከሰትበት ሰዓት ያ እንዲህ በቃ አላል እኔ እንጃ ብቻ እንደምን እንትን እንደሚሉ ልነግራቸው አልችልም ማለትም ነው። መጀመሪያ ላይ አሁን እንትና ኢትዮ ቲጂ ቢኒጋ ተወያይታበት አውርታ ብዙ አውርታ አውርዳ መጨረሻ ላይ ደውላለት እንደዚህ እንደዚህ፣ አረ ይሄ እቺን mood ለጋሽ ማሙድ ይላል የሀገሬ ሰው ማለትም ነው። ጭራሽ እኮ እኛን እኮ እንደ ዕቃ ነው እንደሚቆጥሩን። ሁሉ ነገር እኮ እናውቃለን። ምናልባት ሚዲያ ማይጠቀሙ ምስኪኖች ሊያምኗችሁ ይችላል። ሁሉ ነገር ጠንቅቀን እናውቃለን። ግን አንድ ሰው የፈለገውን ነገር እንትን እያለ ይጠቀም ብለን ባላየ ነው የምናልፈው እኛ ማለትም ነው። ምንም ትንንሽ ዩቱበሮች ብንሆን ብዙ ነገር እናውቃለን። ስለ ሚዲያው እያንዳንዱ ማን ትክክለኛ እንደሚሰራ ማን fake እንደሚሰራ ጠንቅቀን እናውቃለን። እኔ ግን የሚያሳዝነኝ ነገር አንዱ የሆነ ሰው ጥፋት አጠፋ አይደል? አሁን ለምሳሌ በእናንተ ቤት ትልልቅ ዩቱበሮች ናችሁ። ሰሚራን አንገት ለማስደፋት እየጣራችሁ ነው ያላችሁት። ማንን እንትን ለማለት? እማማ ጨቤንና ቢንያምን ከዚህ ነገር ነፃ ለማውጣት ማለትም ነው። ይሄ ደግሞ እንደዚህ በመሆን አይደለም። አሁን ኢትዮ ቲጂን ብታወሪ፣ ኢትዮ ሜክሲኮን ብታወሩ፣ የትኛችሁን ብታወሩ የእናንተ ተቀባይነት አይኖረውም። ለምን ብትሉ ከእነሱ ጋር አብራቸው የነበረችው ማናት? ሰሚራ ናት። የአንድ ሀገር ልጆች ናቸው። መስቃን ወይም ደግሞ መስቃን ምን የሚል አባባል አለ? ከአይን ቀርባለሁ አለ ቅንድብ ይላል። ወይም ደግሞ በስልጥኛ ልበላችሁ ቲን ቀርባው ባለ ቅንድብ ይላል። ሰምታችኋል ማለት ነው። ከአይን ቀርባለሁ አለ ቅንድብ ማለት ከአንድ ሀገርና ከአንድ ሰፈር አንድ ሰፈር ላይ ተወልደው ካደጉ ልጆች እኛ እንቀርባለን እያላችሁ አትጨፍሩ። ምንም ትልልቅ ዩቱበሮች ብትሆኑ ምንም እንትን ብትሆኑ ትላንትና እንደኛው አንድ ሁለት ብላችሁ እኛው የመዳም ቅመሞች ነን ለዚህ ደረጃ የደረስናችሁ ማለት ነው ከአላህ በታች። በዛ ላይ ደግሞ ምን እያለ ነበር? ምን ብሎ እየዛተ ነበር? በእኛ ላይ የሚሰሩት እንትን ዩቱባቸውን እናዘጋለን እያለ ነበረ። እኛው አሳድገ ነው አስባችሁታል። ምኑ ላይ እዛው እንትኑ ላይ ተቀምጦ እዛው ላይ ይታራል ይባላል። አስባችሁታል። እኛው አሳድገ ነው እኛው ለዚህን ደረጃ ቁጭ ብሎ እኮ እንዲበላ ያደረግነው እኛ የመዳም ቅመሞች ነን። እኛ የመዳም ቅመሞች እኮ የእናንተን ቻናል ካላየ ነው ማንም ዞር ብሎ አንድ ብር የሚከፍላችሁ ወይም ደግሞ ዩቱብ 1 ሪያል አይከፍላችሁ። የዩቱብ ብር ምንም አክል ቢያሰክራችሁ ምንም አያክል እኔ እንጃ ዶላር እንደዚህ ያረግ እንደዚህ እንትን ይላል እንዴ፣ ያሳብዳል እንዴ፣ ያሰክራል እንዴ? በዚህን ልክ አትስከሩ። ሰሚራን እስኪ በቃችሁ ተጫውታችሁባታል። አሁን እየተላላጥሽ እንደ ማንጎ ከእሱ ጋር እንትን እያልሽ ባለትዳር መሆኑ እያወቅሽ ምናምን እያለሽ ነበር ኢትዮ ሜክሲኮ ማለትም ነው። ያኛው ተመካክረን ነው ድራማ ነበር አለችሽ አይደል እንዴ? Record አስደመጠቻችሁ። ከ record በላይ ምን አለ? የእኛ ሰው እኮ አንዳንዴ ለእውነት ከሚሰጠው ቦታ ለውሸት የሚሰጠው ቦታ ይበልጣል። አምስት እውነት ኖሯችሁ አንድ ውሸት ቢኖራችሁ አንዷን ውሸት ላይ ብቻ አንዷ ውሸት ላይ ነው focus የምናደርገው ማለትም ነው። ለምን ግን ይሄ ነገር ለምንድን ነው እንደዚህ የሚደረገው? እኔ ላይ ቢደረግብኝስ በይ እኔ ብሆን አሁን ሰሚራ በእርግጥ እነሱ እንዴት እንደሚሆኑ፣ ትዳራቸው ላይ እንዴት እንትን እንደሚሉ አይታ ሊሆን ይችላል። አሁን ወደዚህ ህይወት የገባችሁ ድራማ ነው ብላ ሊሆን ይችላል። ወደዚህ ህይወት ትግባ አይደለም። አሁን ከቢኒየም ጋር መገናኘቷ ጥሩ ነው እያልኩ አይደለም። ሰሚራ በጊዜው እኔ ብዙ እንትን ብያታለሁኝ። የዋህ ናት። የዋህ ስለሆነች ደግሞ ተጠቅመውባታል። ቻናላቸውን እንትን ብለዋል። ብዙ የቢኒ ቻናል እንኳን ብዙም አላደገም። እማማ ጨቤ ደህና ሸቅላለች ማለትም ነው። ምናልባት ቢኒ ቻናሉ ባያድግም ዶላር ተቀብሎ ሊሆን ይችላል። ሆኖም ግን በዚህን ሰዓት እንደ ዝሙት፣ በዚህም ሰዓት ብቻ ድሮም ቢሆን እንደ ዝሙት አስጸያፊ ነገር የለም። አሁን እኮ እንትና እኮ እየሰራች ነበር አይደል እንዴ? ከአንተ ጋር ነው ያቺ ቅምጥ ከአንተ ጋር ነው ወይ ያለችው ሲላት፣ አዎ። ሰሚራ ከአንተ አለች እንዴ ስትለው አዎ ሲላት፣ እሺ ዝሙትን የመሰለ ነገር አምጥተው ስንትን ሲሉባት አይደለም ማንም የለም ብሎ መዝጋት መቻል ነበረበት። እዚች ጋር ድራማ ካልሆነ እኔ ባለቤቴ ኒካ ካላወረደልኝ፣ እውነቱን እንነጋገር ከተባለ ማለትም ነው፣ እኔ ባለትዳር ሆኜ ከባሌ ጋር ተጣላሁኝ፣ ከባሌ ተጣልቼ ወጣሁኝ። እሺ እኔ ባለቤቴ ቤት ኖሮ ከወገብ በላይ እርቃኑን አግኝቼው ቤት ላይ በሩን ከፍቶልኝ እኔ መሆኑን አይቶ በሩ ሲዘጋብኝ፣ እውነቱን እናውራ ከተባለ ማለትም ነው የምን ኋላ ኋላ ነው። በሩን ከፍቶ እንትን ሲዘጋብኝ እኔ ባለቤቴ በሩን ገንጥዬ ገባ ነበር እንጂ መስተዋቱን ከሰክሰው ነበር፣ ወይም ደግሞ ፖሊስ ይዤ መጣ ነበር እንጂ የእኔ ባል ከሌላ ሴት አለ ብዬ እንኳን ባይኖር ራሱ አለ ብዬ አስብ ነበረ፣ በሩ ሲዘጋብኝ ማለት ነው። ይሄ ድራማ መሆኑ ያስታውቃል። ይመቻችሁ፣ ድራማ ስሩ፣ ግን ለተመልካች ክብር ይኑራችሁ። ሰሚራ አሁን ሰሚራ ምን አረገቻችሁ? ጭራሽ እኔ ምኑ እንዳናደደኝ ታውቃላችሁ? ይሄ ድራማቸው ሳያንሳቸው እኔ እንዴት ነው የትኛዋ ሴት ናት አይደለም ባሏ ኒካዋን ያላዋረደላት ሴት ከሰው ጋር ተኝተህ ነው ስትለው አው ብሏት በር ዘግቶባት ረግጣ የምትሄደው? አረ ይህ የማይባል ነገር ነው። የምሬን ነው። ከውሸት የራቀ እውነት እውነት ነው። ይሄ ከውሸት የራቀ እውነት ነው። ምክንያቱም ማኑም እንደሌለ ይታወቃል ማለት ነው። ለሰሚራ ደግሞ እንደዚህ እንደዚህ አንዳንዴ ራሳችን ወደ ራሳችን ማየት ብንችል የሰውን ስህተት ማየት አንችልም ነበረ። ብዙዎቻችን ደግሞ የምናሽቃብጠው የት ነው? ውሸት የሚሰራበት ሰፈር ላይ ነው። ውሸት የሚሰራበት ሰፈር ላይ ሆያ ሆዬ እንላለን። እውነት ደግሞ የሚያወራን ሰው ዞር ብለን እንዳናይ እንችላለን። አልፎ ተርፎ እኛው አሳድገ ነው እኛው እዚህ ደረጃ አድርሰ ነው ቁጭ ብሎ ቤቱ ላይ ዘና ፈታ እያለ ከአንዱ ቤት አንዱ ቤት እያለ እኛው እያየንለት ዶላር ይቀበላል። ግን መጨረሻ ላይ ምንድን ነው ያለው? በእኛ የሚሰሩትን እንትን ቻናላቸውን እናዘጋለን። እንዴት ነው የምታዘጋው? እኛ እኮ ቻናላችንን ስንከፍታው ማለትም ነው እንዳንተ ከአንዱ ቤት አንዱ ቤት ብለን ሳይሆን የከፈትነው መዳም ቤት ፎቅ ምድር እያልን በትርፍ ሰዓታችን 1 ደቂቃ 2 ደቂቃ እያልን ነው እየሰራን ያለ ነው። ብዙ መስዋዕት ከፍለንበታል። እንዳንተ ሮጥ ብለን አይደለም የገባንበት ማለትም ነው። ብዙ መስዋዕት የከፈልንበትን አይደለም ያ አንድ እንኳን subscribe ያለው ቻናል ያለ አግባብ እንዲዘጋ አልፈልግም። ምክንያቱም አንድ subscribe ለማግኘት ብዙ ውጣ ውረድን አይተናል ማለት ነው። ጭራሽ ዝም ስትባሉ ይሄንን ሰው ጅል ታረጉታላችሁ። በተለይ ትልልቅ ዩቱበሮች ትንንሽ ዩቱበሮችን እንደ ዝቃሽ ነው የምታዩት። ትላንትና እኮ እናንተም አንድ ብላችሁ ነው ሁለት ያላችሁት። ከዛ ሶስት፣ አራት፣ አምስት እያላችሁ ነው 1000፣ 2000 እያላችሁ የሄዳችሁት። እኛም ደግሞ በሂደት እኮ ከእናንተ በላይ አሁን ለምሳሌ እናንተ ከፍታ ላይ እንዳላችሁ ነው የምታውቁት። የዩቱብ እንትን ደግሞ ዛሬ ከፍ ብትሉ ነገ ዝቅ ትላላችሁ። እዚህ ሚዲያ ላይ ይሄ ሚዲያ ለእንትና ለዮኒ ማኛውና ለጂጂ ኪያም አልሆነም። ከእነሱ በላይ ሚዲያውን እንደዚህ የሚያሽከረክረው አልነበረም። ዛሬ ላይ ግን እነሱን የሚያያቸው የለም። እንዲሁም ዩቱብ ላይ ጠፍተዋል፣ ቲክቶክ ላይ ያሽቃብጡ እንጂ ማለትም ነው። ይህንን የመጣሁት ለምንድን ነው? ሰሚራ ራስ ላይ ወረድ በሉ። ትክክለኛውን ነገር አምጥታ አሳይታናለች። ከ record በላይ ምንም የለም። Record ኡ ሰሚራ አረገችው ልትሉ ይሆን ነበረ። Record ባይኖራት ሰሚራን ሁላችንም እንሰድባት ነበረ። ሌላ ይዞ መጥቶ የለ፣ ሌላ chick ይዞ መጥቶ የለ፣ ያችኛዋን ሲያፈቅር ነው ምናምን ብለን እንሰራባት ነበረ። እሷን ብልህ ናት። እችን record በመያዟ ነፃ ወጣች ማለትም ነው። አዎ፣ ዝሙትን ከኔ ጋር ያለች ከአንተ ጋር ያለችው ሰሚራ ናት ስትለው አደለችም የለም ማንም ብሎ ይዘጋባት ነበር። አዎ ቅምጥህ ናት። አዎ ይሄ እኮ እንደሚያስቀጣ ታውቃላችሁ እንዴ? ከዚና በላይ ምን አስቀያሚ ነገር ወይም ደግሞ ምን መጥፎ ነገር አለ? አታናግሩኝ። እኔ ከተናገርኩኝ በጣም ብዙ ነገር እናገራለሁ። Comment ላይ ደግሞ እየመጣችሁ አሽቋልጡ። ደግሞ ትክክለኛው ነገር ሲነገራችሁ የማትወዱ ሰዎች እየመረራችሁ ዋጡት። አሁንም ቢሆን ቁጥር 2 ቀጥልላችኋለሁ። እና ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያለ ሰላምና እዝነቱ አይለያችሁ በማለት አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።